አካሄዳቸው፣ ሁኔታቸው ያለው አካሄድ ሁሉ በጣም አስፈሪ ነበረ። ዓላማውና አጀንዳው ቤተክርስቲያንን ለማፈራረስ ነው። ስንወጣ ማሊያችን በራሳችን ማሊያ ነው። ማሊያ ማለት በራሳችን የአገልግሎት ልብስ ምንድነው? አሁን የቤተክርስቲያን የዘማሪያን ቀሚስ አለ፣ ወይም ደግሞ የሰባኪያን ቀሚስ አለ የምንለብሰው፣ ወይም ደግሞ ነጠላ ሊሆን ይችላል። መስቀሉ እንዳለ ሆኖ ከበሮ፣ ክራሩ፣ ዋሽንቱ፣ ማሲንቆ እነዚህ ሶስቱ ነበሩ። እያለ እያለ ምንድነው ነገሩ ቀስ እያለ ፈር እየለቀቀ መጣ። ለምሳሌ ከመሳሪያ አጃቢዎቹ ልንገራችሁ። ለምሳሌ chord የሚባል ነገር መጀመር ተጀመረ። ግርፍ የሚባል አሁን እንግዲህ እነዚህ ቤተክርስቲያናችን ውስጥ ማይሰሩ የመሳሪያ ወይም ማንጠቀምባቸው ማንገለገልባቸው መሳሪያዎች ናቸው። ለምሳሌ በግርፍ ቼበለውና ቼበለው እንጂ የሚባለው መቼም አዳነኝ ጌታ አዳነኝ እያልሽ በቼ እንደዚህ በግርፍ መዝሙር አይዘመርም። እነዚህ ነገሮች ቀስ እያሉ መጀመር በእነዚህ ማገልገል ጀመርን። እንደገና ደግሞ
ፍኖተ ጽድቅ የሚለውን ስንመለከት ከስሙ ነው የሚጀምረው እና ፍኖተ ጽድቅ አይተው እንደሆነ በአርማው ራሱ የሰሯት በፀሐይዋ በጸሎቱ ፀ አይደለም። እና ገና ሲነሳ ስሙን እንዴት መጻፍ መቻል እንዳለበት የማያውቅ፣ ቤተክርስቲያኒቷን የማያውቅ፣ ተመልከቱት። ፍኖተ ጽድቅ ብሎ ነው የጻፈው። ይሄ ጽ የፀሐዩ ፀ ነው፣ ለፀሐይ የምንጠቀምበት። ይሄንን ለጻድቅ ለጸሎት የምንጠቀምበት አይደለም። እንግዲህ ምን ያህል ወጠጤ፣ ምንም ሊቃውንት የሌለበት፣ ጥንቃቄ የሌለበት ከዚህ ነው የምትጀምረው። አንድ ሰው ከስሙ፣ ከአማርኛው፣ ከፊደሉ፣ ከቋንቋው ነው የሚጀምረው። ይህንን ማረም ያልቻለ ቤተክርስቲያኔን ያርማል ብዬ አላስብም፣ አልገምትም። አቡነ ዮሴፍን ተመልከት። እኚህኛው የውጭ ሲኖዶስ ውስጥ ያሉ ናቸው፣ ያላቃቸው። ሂድ ሌሎቹን አምጣ። አንድ ላይ በብዛት ያሉት አቡነ መቃሪዎስን ተመልከት። አቡነ ፊልጶስ ወዳጃችን፣ እኔ ሁለቱ እንግዲህ ለእኔ አባቶቼም ወዳጆቼም ጠያቂዎቼም ናቸው። ተመልከት ተመልከት የሊቃነ ጳጳሳቱን ብዛት ተመልከት። ነጭ በነጭ ያደረገው በላይ ነው፣ በላይ መኮንን ነው፣ ቀሲስ በላይ መኮንን ነው። ጸጋዬ አሁን ተመልከት፣ እዚህ ውስጥ ሰባኪዎቹ እነ ብሩኬ አሉ፣ እነ ፍቃዱ ደንጎለጥ አሉ፣ ማነው ስሙ እነ የዘማሪ ማነው የህይወት ባል አለ፣ ስጋ ቅብ አለች። ሂድ ሂድ ሌሎቹ ነው። እውነቴን ነው የምነግርህ። ተመልከት፣ ቀሲስ ተስፋዬ ሞሲሳ አለ። ይሄ የማህበረ ቅዱሳኑ አፉን የከፈተብኝ ማነው ስሙ እህቴ ናት፣ በጣም እህቴ ናት። ለምርቴ ያልኳት original ኡ መዝሙር ከዘመርሽ ዘምሪ ነው። መዝሙሩ የታጀበበት መሳሪያ bass ጊታሩ፣ bass እንትኑ bass guitar ሆኗል። የፒያኖ የፕሮቴስታንት ቅላጼና እንትን ያለ ዋሽንት፣ ክራር፣ መሰንቆ ነው የተሰራበት። Original ኡን ደግሞ እንስማው።
ማርያም ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም። ማርያም ለማርያም።
መጀመሪያ እኮ ሰውየውን ማወቅ አለብን። ሰው ይሄ ፕሮቴስታንት ነበረ፣ ፕሮቴስታንት ነው ልዳን አለ። ስንሄድ የምናገኘው መቼም የኦርቶዶክስ ትውፊት አይደለም። በቃ ምንም ጥያቄ የለው። እና በጋሻውና እኛ እንዴት ነው compare የምንደረገው?
ከእንትን ሩቅ ናቸው። ይሄ አሁን ከምንለው ሽብሸባ ከምናምን።
የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራትና የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ የእመቤታችን የቅድስት ድንግል ማርያም ልጆች፣ የጻድቃን የሰማዕታት ወዳጆች ሁላችሁም እንደምን ቆያችሁ? እንደምንልስ ለዚህ ሰዓት ደረሳችሁ? እግዚአብሔር አምላካችን በምሕረቱና በቸርነቱ እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይመለከት ለዚህች ዕለት ለዚች ቀን ያደረሰን ክብር ምስጋና ለሱ ይሁን። የእመቤታችን ቅድስት ድንግል ማርያም አማላጅነት፣ የመላእክቶቹ ጥበቃና ምልጃ አይለየን አይለያችሁ። እንግዲህ ዛሬ ክፍል 3ን የምንቀጥለው በባለፈው ክፍል 1ና ክፍል 2 ስንነጋገርበት የነበረው አጀንዳ ወይ ደግሞ ስለ ፍኖተ ጽድቅ ብዙዎቻችሁ የራሳችሁን የግላችሁን ሐሳብ አስተያየት መስጠታችሁ ይታወቃል። እንግዲህ ፍኖተ ጽድቅ ምንድን ነው? እውነት ፍኖተ ጽድቅ የቤተ ክርስቲያናችን አገልግሎት ነው ወይ ሌላ የተደበቀ አጀንዳ አለው የሚል ብዙ ሐሳቦች እየቀረቡ ብዙ ሐሳቦች እየተዘረዘሩ ይገኛሉ። እንግዲህ ስለ ፍኖተ ጽድቅ አባቶች ምንድን ነው የሚሉት? አባቶች መምህራነ ወንጌል ምን ብለዋል? ገና ከጅምሩ ብዙ ውዝግብን እያስነሳ ያለው የፍኖተ ጽድቅ ጉዳይ ሁለት ሐሳብ የቀረበበት ፍኖተ ጽድቅ ጉዳይ አይ አካሄዱ ጥሩ ነው፣ ይበል ያሰኛል ያሉም አሉ። አይ ይህ ነገር ገና ከጅምሩ አላማረንም፣ መስተካከል ይገባዋል፣ ብዙ ስህተቶች አሉት ያሉም ሰዎችም አሉ። ትልቁ ነገር ለክሩ ያደረ እግዚአብሔርን የሚፈራ ፈሪሃ እግዚአብሔር ያለው ሰው ማንንም ምንንም ነገር አይፈራም። ምናልባት አንዳንድ ግለሰቦች፣ አንዳንድ ሰዎች እውነት ሲነገር የማይመቻቸው፣ የሚከነክናቸው፣ የሚያማቸው ሊኖር ይችላል። ይህንን ደግሞ ሰው እውነት ስናገር ለምን ተቃወመኝ፣ ስለ እውነት ከተናገርኩ ሰዎች ይጠሉኛል ብሎ ማሰብ አስፈላጊ ስላልሆነ ካየነው፣ ከሰማነው፣ ከተረዳነው ገና ከጅምሩ ውጅንብርን ያስነሳው ጉዳይ መቼ፣ ነገ፣ ለወደፊት ምን ሊፈጠር ይችላል የሚል ጉዳይ የሚዘነጋ ሰው ያለ አይመስለኝም። ስለዚህ እንግዲህ አባቶቻችን ለእውነት ያደሩ፣ እግዚአብሔርን የሚፈሩ፣ እምነታቸውን የሚያስቀድሙ፣ እኔ ከተናገርኩኝ ጓደኛዬ ከኔ ጋር የሚያገለግል ይጠላኛል፣ ቅር ሊለው ይችላል፣ ሊያስቀይሞ ይችላል ሳይሉ እውነትን እውነት ውሸትን ውሸት ያሉ አባቶቻችን አሉ። እንግዲህ የፍኖተ ጽድቅ ጉዳይ ሁለት ሀሳቦችን ያስነሳ በደንብ ሊጠና የሚገባ ስሩን አጥልቆ መሰረት ሳይዝ በጅማሮ ይህንን አይነት ውዝግቦችን ካስነሳ መጨረሻው ምን ይሆናል የሚል መገመት አያስቸግርም ማለት ነው። ትልቁ ነገር የፍኖተ ጽድቅ አካሄድና ችግሮች፣ ስህተቶች አብረን የምንመለከተው ይሆናል።
መጀመሪያ ቪዲዮ ላይ የተለያዩ ሀሳቦችን፣ አስተያየቶችን መስሎም የገቡ ሰዎች ከገቡ በኋላ ሲነቁ የራሳቸውን የበኩላቸውን ሀሳብ ያቀረቡበትን ቪዲዮ መግባችን ላይ እንዳያችሁት ነው። ዛሬ በክፍል 3 የምንመለከተው ጉዳይ ሰው የመሰለውን የፈለገውን ሀሳብ ማቅረብ ይችላል። ለምን ይህንን ሀሳብ አቀረበ? ለምን እንዲህ አለ? ተው፣ ስለዚህ ማህበር ጉዳይ መናገር የለብህም ያሉ ሰዎችም አሉ። ለምን ይሁን እነሱ እውነት ስለ እምነታቸው ገዷቸው ነው ወይስ ስለ ጥቅማቸው ነው እነሱን ሊያስቸግራቸው ያስቸግራቸው የሚል ነገር ሊነሳ ይችላል። ዛሬ አገራችንም ዓለማችንም እየጠፋ ያለው ሰዎች ክብራቸውን በማይጠቅም በማይፈይድ ነገር ስለሚለውጡ፣ ስጋቸውን ስለሚያስቀድሙ፣ ለእውነት ስለማይቆሙ፣ ቡድኝነቱ ጎጠኝነቱ ስለበዛ ስለተስፋፋ ነው ብዙ ችግሮች እየተፈጠሩ ያሉት። ትልቁ ነገር ፍኖተ ጽድቅ ገና ከመጀመሪያው ገና ከመነሻው ጉባኤያትን መዝሙራትን ለማስመረቅ አዳራሽ ላይ ነበረ። ገና ከቀረጻው ገና ከቅንብሩ መርሃ ግብሩን ሳይጀምር ማለት ነው። ለመሆኑ እኛም እንድንጠራጠር ያደረገን ተው፣ ይህ ነገር ጥሩ አይመስለንም፣ አካሄዱ አላማረንም፣ መስተካከል ይገባል። ይህ ነገር ደግሞ ካልተስተካከለ ብዙ ነገር ያበላሽብናል ብለን ከመጀመሪያ መጮህ የጀመርነው። በመጀመሪያ ደረጃ ክርስቲያኖች መሰባሰብ የሚገባቸው በግል መኖራቸው በተከራዩት አዳራሻቸው ሳይሆን ትክክለኛ የቤተ ክርስቲያናችን አስተምሮ በቤተ ክርስቲያን አጥር ግቢ ውስጥ ተሰባስበን ወንጌልም ከሆነ ዝማሬም ከሆነ የተለያዩ አገልግሎቶችን ከሆነ የምናገኘው በቅድስት ቤተ ክርስቲያን አጥር ግቢ ውስጥ ነው ማለት ነው። ይህ ጉዳይ ለሁሉም ሊታወቅ የሚገባ ጉዳይ ነው እና ምን ስለሆነ ነው ከቤተ ክርስቲያን ውጭ በመውጣት አዳራሽን በማመቻቸት መርሃ ግብሩ በአዳራሽ እንዲሆን የተፈለገው? ትልቁ የፍኖተ ጽድቅ ስህተት ከዚህ ነው የሚጀምረው። በአዳራሽ የሚደረግ አምልኮ የሚደረግ ከቤተ ክርስቲያን ውጭ የሚሰራ ስራ ኢፍትሐዊ ጉዳይ ስለሆነ፣ የቤተ ክርስቲያናችን ሕግ ዶግማ ቀኖና የጣሰ ጉዳይ ስለሆነ ትልቁ አንደኛ መርሃ ግብሮቹ በአብዛኛው በአዳራሽ የሚከናወኑ፣ አባቶችም የተጠሩት፣ ብፁዓን ሊቃነ ጳጳሳትም የተጠሩት፣ ዘማሪያን ሰባኪያንም የተጠሩት ዛሬም ቢሆን ብዙ ቅንብሮቹ የሚከናወነው በአዳራሽ ነው። ቤተ ክርስቲያን የት ሄዳ ነው? ሰፊ ቤተ ክርስቲያን የለም ወይ? ፍኖተ ጽድቅ ለቤተ ክርስቲያን ያሰበ ማህበር ቢሆን፣ እውነት ለትክክለኛ አገልግሎት ቢሆን ለምንድን ነው በቤተ ክርስቲያን አዳራሽ ያልተደረገው? ቀረጻውም ዝማሬውም እዛ ያልሆነ ለምንድን ነው?